ጤና ይስጥልን ተመልካቾቻችን፣ የሰዓቱን የስፖርት ዘገባ ይዘን ቀርበናል። ከዘገባዎቹ ጋር ዮናስ ተሾመ ነኝ። የኢትዮጵያ አትሌቲክስ ፌዴሬሽን በዩጋንዳ 42ኛው የዓለም አትሌቲክስ ሻምፒዮና ተሳትፎ ላደረጉ አባላት ማበረታቻ አደረገ። በቀጣይ ለሚደረጉ ዓለም አቀፍ ተሳትፎች የተሰጠ የእውቅና መድረክ እንደሆነ የፌዴሬሽኑ ምክትል ፕሬዚደንት ገብረ እግዚአብሔር ገብረ ማርያም አስታውቋል። ግርማ በቀለ ተጨማሪ ዘገባ አለው።
It's a piece of history for the young Ethiopian. And what further glory.
ከቀናት በፊት በዩጋንዳ ካምፓላ በተካሄደው 42ኛው የዓለም ሀገር አቋራጭ ሻምፒዮና ላይ በአራት የወርቅ፣ አራት ብርና አንድ ነሐስ ሜዳሊያዎች ለተመለሰው የኢትዮጵያ ልዑካን ቡድን በትላንትናው ዕለት የማበረታቻ ሽልማትና እውቅና ፕሮግራም በአራራት ሆቴል ተዘጋጅቶላቸዋል። ከጎረቤት ሀገር ኬንያ በአንድ የብርና ሁለት ነሐስ ሜዳሊያዎች አንሶ ሁለተኛ ሆኖ ያጠናቀቀው የቡድኑ ውጤት ተስፋ ሰጪ መሆኑን የገለጹት በስነ ስርዓቱ ላይ ንግግር ያደረጉት በወጣቶችና ስፖርት ሚኒስቴር የውድድርና ተሳትፎ ዳይሬክተር አቶ ተስፋዬ በቀለ ናቸው።
በቀጣይ ትልቅ ስም ለማስጠራት ምቹ ሁኔታ የፈጠረና የተሻለ መድረክ መሆኑን በዚህ አጋጣሚ እገልጻለሁ።
የፌዴሬሽኑ ምክትል ፕሬዚዳንት ገብረ እግዚአብሔር ገብረ ማርያም ደግሞ ማበረታቻው ለቀጣይ ለሚጠበቁት ስራዎች ለማነሳሳት ታስቦም ጭምር የተደረገ መሆኑን ገልጿል።
የነገ ጀግኖች ናችሁና ዛሬም ጀግኖች ሆናችሁ ስለመጣችሁ ይህንን አደራ ድጋሜ እንድትይዙትና ዛሬ እዚህ ፊት ለፊት እናንተን አክብሮ የመጡ አመራሮችም እኛም ኮርተንባቸዋል። እናንተ እንኳን ደስ ያላችሁ።
በሽልማቱ በግል የወርቅ ሜዳሊያን ያገኘችው ለተሰንበት ግዳይ 20,625 ስታገኝ የብርና የነሐስ ሜዳሊያን ያስመዘገቡት ደግሞ እያንዳንዳቸው የ13,125 እና 9375 ብር በማበረታቻ መልክ አግኝቷል። በቡድን በተመዘገቡት ውጤቶችም ከወርቅ እስከ ነሐስ የተመደቡትን የሽልማት መጠኖች በጋራ እንዲሸለሙ ተደርጓል። ማበረታቻው ተሳትፎ ካደረጉ እስከ ዲፕሎማ ድረስ ያጠቃለለ ሲሆን በአጠቃላይ ከ400 ሺህ ብር በላይ ወጪ መደረጉም ታውቋል። 42ኛው የዓለም ሀገር አቋራጭ ውድድር ለአዲሱ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ የመጀመሪያው ዓለም አቀፍ ውድድር ነው።
የኢትዮጵያ እግር ኳስ ፌዴሬሽን ብሔራዊ ቡድኑን ለማሰልጠን ከአሰልጣኝ አሸናፊ በቀለ ጋር ለ2 ዓመት መስማማቱን አስታወቀም። በውሉ መሰረት ለ2019 የአፍሪካ ዋንጫ ዋሊያዎቹን ተሳታፊ ለማድረግ ማቀዳቸውን አሰልጣኙ ተናግረዋል። ማንደፍሮ ታደሰ መግለጫውን ተከታትሎታል።
በ2019 በካሜሩን አስተናጋጅነት በሚካሄደው የአፍሪካ ዋንጫ የሀገራት የምድብ ድልድል ይፋ ከሆነ ወራቶች ተቆጥረዋል። ኢትዮጵያ ከኬንያ፣ ጋናና ሴራሊዮን ጋር ተደልድላለች። ላለፉት 5 ወራት አሰልጣኝ ያልነበረው የኢትዮጵያ ብሔራዊ ቡድን አሁን አዲስ አሰልጣኝ አግኝቷል። በፕሪምየር ሊጉ የአዳማ ከተማው አሰልጣኝ የነበሩት አሸናፊ በቀለ ለ2 ዓመታት የሚያቆያቸውን ስምምነት ከኢትዮጵያ እግር ኳስ ፌዴሬሽን ጋር መፈጸማቸውን ትላንትና በኢንተርኮንቲኔንታል ሆቴል በተሰጠ ጋዜጣዊ መግለጫ ተነግሯል። የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ ኮሚቴ የውጭ ወይም የአገር ውስጥ አሰልጣኝ ይሁን የሚለው ላይ ውይይት ተካሂዶ የአገር ውስጥ አሰልጣኝ የሚለው መጽደቁንም የፌዴሬሽኑ ቴክኒክና ልማት ኮሚቴ ሰብሳቢ አቶ ዘሪሁን ቀቀቦ ተናግሯል። አሰልጣኝ ለመቅጠር ግልጽ በሆነ መስፈርት እንደተከናወነም ሰብሳቢው ጠቁሟል። በተለይ የአሰልጣኝነት ደረጃ፣ የስራ ልምድና ወቅታዊ ብቃት ቁልፍ ነጥቦች እንደሆኑም ተናግረዋል። አሰልጣኙ በገቡት ውል መሰረት ብሔራዊ ቡድኑ ለ2019 የአፍሪካ ዋንጫ ማሳለፍ ግዴታ እንደሆነ ስምምነት ላይ መደረሱም ተነግሯል። ውሉ ሊቋረጥባቸው የሚችሉባቸው ምክንያቶች ተቀምጠዋል።
ያለ ማስጠንቀቂያ የስራ ውል ስለሚቋረጥበት ሁኔታ ብሎ ብሔራዊ ቡድኑ በተከታታይ ሽንፈት ምክንያት እንደ አውሮፓ አቆጣጠር 2019 ለሚደረገው የአፍሪካ ዋንጫ ማጣሪያ ማለፍ ካልቻለ።
ለዚህ ትልቅ ኃላፊነት በመመረጣቸው ደስተኛ መሆናቸውን የተናገሩት አዲሱ የኢትዮጵያ ብሔራዊ ቡድን አሰልጣኝ አሸናፊ በቀለ ለስራዬ ያግዙኛል ያልኳቸውን አሰልጣኞች ለፌዴሬሽኑ ጥያቄ አቅርቤያለሁ ብለዋል።
ይህንን ኃላፊነት ስረከብ ይረዱኛል ብዬ ያሰብኳቸው በማሰልጠን ሙያ ላይ ያሉ ወደ ሶስት አሰልጣኞች አካተናል።
ከጋዜጠኞች በርከት ያሉ ጥያቄዎች ቀርበዋል። የወዳጅነት ጨዋታዎች አለማግኘት የዓመታት ችግር በመሆኑ ለአሰልጣኙ ፈተና አይሆንም ወይ የሚሉና ሌሎች ጥያቄዎች ተነስተዋል። ኡጋንዳ፣ ደቡብ አፍሪካና ሌላ የምዕራብ አፍሪካ ሀገር የወዳጅነት ጨዋታ ለማድረግ እቅድ መያዙንም ምላሽ ተሰጥቷል። በብሔራዊ ቡድን ውስጥ የሚካተቱ ተጫዋቾች ሊመረጡ የሚችሉበትንም ምክንያት አሰልጣኙ ተናግረዋል።
አሁን የሚመረጡ ተጫዋቾች ወቅታዊ አቋማቸው ያስመርጣቸዋል። ወቅታዊ አቋማቸው ጥሩ የሆኑ፣ የጨዋታ ልምድ ያላቸው ይፈለጋሉ።
ሁላችንም ተባብረን የኢትዮጵያ ብሔራዊ ቡድን ከፍ ማድረግ አለብን በማለት ጥሪ ያቀረቡት አሰልጣኙ ውጤታማ ካልሆንኩ በአሰልጣኝነት መቆየት አልፈልግምም ብሏል። የኢትዮጵያ ብሔራዊ ቡድንንም መለያ ባደራ ተረክበዋል።
2 ዓመት እኮ ግዴታ አይደለም።
ውጤታማ ካልሆንኩኝ መቆየት አልፈልገውም።
በኢትዮጵያ ፕሪሚየር ሊግ ትላንት በፋሲል ከተማና ወልዲያ ከተማ የተደረገው ጨዋታ በፋሲል ከተማ አሸናፊነት ተጠናቀቀ። የፋሲል ከተማ በሁለተኛው ዙር ያስመዘገበው የመጀመሪያው ድል ሆኗል። ዛሬ በአዳማ አበበ ቢቂላ ስታዲየም የሊጉ መሪ ቅዱስ ጊዮርጊስ ከአዳማ ከተማ ወሳኝ ጨዋታ ያደርጋሉ። ላሉ ኢታል አዘጋጅቶታል። ሙልጌታ ክፍሌ እንደሚከተለው ያቀርበዋል።
በቅጣት ምክንያት የ20ኛ ሳምንት መርሃ ግብሩን በአዲስ አበባ ስታዲየም ትላንት ከወልዲያ ከተማ ጋር ያደረገው ፋሲል ከተማ 1-0 በሆነ ውጤት አሸንፏል። ለፋሲል ከተማ የማሸነፊያን ብቸኛ ጎል በሁለተኛው አጋማሽ ቅጣት ምት የተገኘችዋን ኳስ ይስሐቅ መኩሪያ አስቆጥሯል። በመጀመሪያው ጨዋታ አጋማሽ ወልዲያ ያገኛቸውን የጎል ማግባት አጋጣሚዎች ሳይጠቀምበት ቀርቷል። ውጤቱ ለፋሲል በሁለተኛው ዙር ከተከታታይ ሶስት ሽንፈቶች በኋላ የተመዘገበ ጣፋጭ ድል ሲሆን በሁለተኛው ዙር ያስመዘገበው የመጀመሪያው ድልም ሆኗል።
ተጋጣሚያችንን ያው ኳስ ይዞ በመጫወት እንደማይበልጡን ያውቃል እና more የኃይል አጨዋወት ነው የመረጡት። ሶስት ተጫዋች ነው ከሜዳ ውስጥ በአምቡላንስ ሊሄድ የቻለው እና more የኃይል አጨዋወት ነው መርጠው የመጡት። ነገር ግን እንደዛም ቢሆን ማሸነፍ ችለናል እና ሜዳ ላይ በነበረን ነገር ማሸነፍ በትክክል ይገባናል።
የመጀመሪያው 45 ደቂቃ የተሻለ የኳስ ቁጥጥሮችና ወደ ጎል መቅረብ ጎል የሚሆኑ ኳሶች አግኝተን ነበር፣ አልተጠቀምንባቸውም። ግን በራሳችን ስህተት ጎል ገብቶብናል። ይሄ በጣም ለመቀበል በጣም ይከብዳል።
የወልዲያው አሰልጣኝ ንጉሴ ደስታ በፋሲል ቅጣት ምክንያት ዋጋ የከፈልነው እኛ ነን ብለዋል።
እኛን እንጂ የተቀጣነው ፋሲል ከነማ አይደለም። ያው ሁላ መንገድ ተጉዘን መጥተን ነው የተጫወትነው። ስለሆነ የራሱ የ recovery time የለንም። ቀለል ያለ ቅጣቶች ነገም ያው እንደሚደገሙ ናቸው። ጠንካራ የሆነ ለማንም አስተማሪ በሆነ መንገድ መሆን አለበት የሚል ነው ያለኝ እኔ እምነት።
የፕሪሚየር ሊጉ የ20ኛ ሳምንት መርሃ ግብሮች ዛሬ ሲቀጥሉ አዳማ ላይ አዳማ ከተማ ቅዱስ ጊዮርጊስ፣ አዲስ አበባ ስታዲየም ላይ መከላከያ ከሐዋሳ ከተማ እንዲሁም አርባ ምንጭ ላይ አርባ ምንጭ ከተማ ከኢትዮ ኤሌክትሪክ ጋር ይገናኛሉ። ሁሉም ጨዋታዎች 9 ሰዓት ይጀምራሉ።
በ14ኛው ሳምንት የኢትዮጵያ ሴቶች ፕሪሚየር ሊግ ኢትዮ ኤሌክትሪክ ኢትዮጵያ ቡናን 2-1 አሸንፏል። በምድቡ መሪ ደደቢት ንፋስ ስልክ ላፍቶን 8-0 ረቷል። ላሉ ኢታል አዘጋጅቷል። አሁንም ማንደፍሮ ታደሰ ያቀርበዋል።
በ14ኛው ሳምንት የኢትዮጵያ ሴቶች ፕሪምየር ሊግ መርሃ ግብሮች ትላንት ሶስት ጨዋታዎችን አስተናግዷል። በምድብ ሀ ሶስተኛ ደረጃ ላይ የተቀመጠው ኢትዮ ኤሌክትሪክ በአዲስ አበባ ስታዲየም ከኢትዮጵያ ቡና ጋር ተገናኝተው 2-1 አሸንፈዋል። ኢትዮጵያ ቡና ድንቅነሽ ላቀው በመጀመሪያው አጋማሽ በ16ኛው ደቂቃ ባስቆጠረችው ግብ መሪ ሆኗል። የቡና ደስታ መዝለቅ የቻለው ለአንድ ደቂቃ ብቻ ነበር። አይናለም ጸጋዬ በ17ኛው ደቂቃ ለኤሌክትሪክ የአቻነቷን ግብ ስታስቆጥር፣ በሁለተኛው አጋማሽ አምበሏ ጽዮን ፈየራ የማሸነፊያዋን ግብ ከመረብ አሳርፋለች።
ኢትዮጵያ ቡና ጥሩ ጨዋታ እየተጫወተ መጥቷል። ኳስ ይዞ መጫወት ጀምረዋል። ጎል ጋር መድረስ ችሏል። Tactically discipline ሆኖ መጫወት ጀምሯል። ይህንን ስታይ progress አለው። የቡድን progress ወድጃለሁ። አሁንም ጎል ላይ የሚቀረን ነገር አለ።
ተጋጣሚያችንም ጠንካራ ቡድን ነበረ። እኛም እጅግ በጣም ጥሩ ሆነን ነው የቀረብነው እና የነበረው ዳኝነትም የመጀመሪያ 3 ደቂቃ አካባቢ የተለያዩ ስህተቶች ነበሩ። ከዛ በኋላ ግን 87ቱን ደቂቃ ዳኛዋ በብቃት ጨዋታውን ተወጥቷለች።
በምድብ ሀ የምድቡ መሪ ደደቢት ንፋስ ስልክ ላፍቶን 8-0 ሲረታ፣ በምድብ ለ አዲስ አበባ ከተማ ልደታ ክፍለ ከተማን 2-0 መርታት ችሏል።
የአፍሪካ ዞን 4.2 ቼዝ ሻምፒዮና በጅማ ከተማ አስተናጋጅነት እየተካሄደ ይገኛል። በሻምፒዮናው ከስምንት ሀገሮች የተውጣጡ 46 ተጫዋቾች ተሳታፊ ሆነውበታል። ከእነዚህም መካከል 16 ሴቶች መሆናቸው ታውቋል። ጅማ በሚገኘው ደሎሎ ሆቴል ላለፉት 4 ቀናት በወንዶች ውድድሮች መካሄዳቸውን ከፌዴሬሽኑ ያገኘነው መረጃ ያስረዳል። በተከታታይ ቀናት በተከናወኑት የቼዝ ውድድሮች በወንዶች የኬንያዊው ፒተር በ3.5 እየመራ ይገኛል። ፋሊኮ ከኡጋንዳ፣ ዴል ጋንዲ ከግብጽ፣ ኢትዮጵያውያኖቹ አይዳኙም ግዛውና ደሳለኝ ፍቃዱ በእኩል 3 ነጥብ ተከታዮቹን ደረጃ ይዘው ይከተላሉ። በሴቶች ምድብ የግብጿ ቻሂንዳ በ4 ሙሉ ነጥብ ትመራለች። ሌላዋ የግብጽ ተወዳዳሪ ሄማን ትከተላለች። የዩጋንዳ አሞኮናና ኢትዮጵያዊቷ ማአሾ በየነ በ2.5 ሶስተኛና አራተኛ ደረጃ መያዛቸውን የፌዴሬሽኑ መረጃ ያስረዳል። ተወዳዳሪዎቹ አምስተኛውን ጨዋታ በነገው ዕለት ቀጥለው እንደሚያካሂዱ ታውቋል። በአፍሪካ ዞን 4.2 ሻምፒዮና ውጤታማ የሚሆኑ ተወዳዳሪዎች አህጉሩን ወክለው በዓለም ሻምፒዮና ይሳተፋሉ። ሻምፒዮናው በመጪው እሁድ ይጠናቀቃል።
ተመልካቾች፣ የ7 ሰዓት የስፖርት ዘገባ ተጠናቋል። መልካም ቀን።